ከአባቶቻችን በደም መስዋዕትነት የተረከብነውን ሉዓላዊነት፣ የኢኮኖሚ ልማትንና ሰላምን በማረጋገጥ ለቀጣይ ትውልድ ማስተላለፍ እንደሚገባ ርዕሰ መስተዳደር አረጋ ከበደ ተናገሩ። ጳጉሜ 3 የሉዓላዊነት ቀን በባህር ዳር ከተማ በተለያዩ መርሃ ግብሮች ተከብሯል። ተጨማሪውን ከሰላማዊት ነጋ እንከታተል።
የብዙ ሺህ ዓመታት ታሪክ ባለቤት የሆነችው ኢትዮጵያ በሉዓላዊነቷ የማይደራደሩ የቁርጥ ቀን ልጆቿ በተለያዩ የታሪክ አጋጣሚዎች ሉዓላዊነቷን ለመድፈር የሞከሩ የውጭና የውስጥ ጠላቶችን አጥንታቸውንና ደማቸውን ገብረው ድል በመቀዳጀት ሉዓላዊነት የኢትዮጵያ መገለጫ መሆኑን አሳይተዋል። ጳጉሜ 3 የሉዓላዊነት ቀን ህብር ለሁለንተናዊ ሉዓላዊነት በሚል መሪ ሀሳብ ተከብሯል። በበዓሉ የታደሙ የመከላከያ ሰራዊትና ፖሊስ አባላት አባቶች ጠብቀው ያቆዩትን ሉዓላዊነት ለማስቀጠል ኢትዮጵያ ከሚሰነዘርባት ማንኛውም ጥቃት ለመጠበቅ ቁርጠኛ መሆናቸውን ተናግረዋል።
ነገር ስለ ሉዓላዊነት ትልቅ ሰፊና ብዙ ትርጉም ያለው ነገር ነው ለሀገር መከላከያ ሰራዊት ማለት ነው። ከአባቶቻችን ተረከብነው ሀገርን የማስቀጠል ሁኔታ ሰራዊቱም የበለጠ ተቀብሎ እየሰራ ይገኛል ማለት ነው።
ሉዓላዊነት በእኛ ተቋም የሀገርን ዳር ድንበር ማስጠበቅ ነው። ከማንኛውም ወረራ፣ ከሚቃጣብን ማንኛውም ጥቃት የሀገርን ድንበር ማስከበር ነው። ሉዓላዊነታችንን ለማስከበር ብዙዎች መስዋዕት ከፍለውበት የደረስንበት በዓል ስለሆነ ለእኛ ለወታደሮች ልዩ በዓል ነው። ለቀጣይም ትውልድ የምናስተላልፈው ይችን የተከበረች ሀገር በልማትም በአጠቃላይ ሁኔታም የተከበረች ሀገር ማስተላለፍ ነው ዓላማችን።
በበዓሉ የክልሉ ከፍተኛ የመንግስት የስራ ኃላፊዎች፣ የመከላከያ ሰራዊትና ሌሎች የጸጥታ አካላት የተገኙ ሲሆን የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ ዶክተር እሸቱ የሱፍ የክልሉን ሰላም ዘላቂ በማድረግ የህብረተሰቡን የመልካም አስተዳደርና የልማት ጥያቄዎች በመመለስ የኢኮኖሚ ሉዓላዊነትን ለማረጋገጥ እየተሰራ መሆኑን ገልጸዋል።
በዓሉን ስናከብር በህዝቦች ይሁንታ ተመርጦ ስልጣን የያዘው መንግስት በኃይል ለማፍረስ የተቃጣብን ሁሉን አቀፍ ጥቃት በብቃት መክተን ወቅቱ የሚጠይቀውን ቁርጠኝነት ተላብሰን ሀገራችንንና አማራ ክልልን ከመፍረስ ታድገን ብቁ መንግስታዊ አመራር እየሰጠን ልማታችንን እያፋጠን የምንገኝበት ጊዜ ነው። በ2017 ዓ.ም የጀመርነውን የልማትና የመልካም አስተዳደር ጥያቄዎች ለመመለስ የተዘጋጀንበት፣ የባለፉት ዓመታት የነበሩን ጥንካሬዎች ይበልጥ አጎልብተን ድክመቶቻችንን አሻሽለን ቃላችንን አድሰን በአዲሱ ዓመት አዲስ ስራና በአዲስ መንፈስ በአዲስ ወኔ ህብረተሰቡን ለማገልገል አስተማማኝ ሰላምን ለመገንባት የተዘጋጀንበት ጊዜ ነው።
ሉዓላዊነት ለኢትዮጵያውያን በደም የከበረ ስጦታ ነው። ይህን ሉዓላዊነት አጽንቶ ለማስቀጠል የውስጥ አንድነትን ማጠናከር፣ የኢኮኖሚ ልማት እድገትና ሰላምን ማረጋገጥ ይገባል ብለዋል የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ።
አባቶቻችን የሉዓላዊነት ትርጉም ገብቷቸው ብቻ ሳይሆን ሉዓላዊነትን በደንብ አጥንታቸው አስከብረው ለእኛ አስረክበውናል። የዚህ ዘመን የሉዓላዊነት ትግል መገለጫ የኢኮኖሚ ልማትን እድገትን ማረጋገጥ፣ ይህንን የውስጥ ችግሮቻችንን በመፍታት ሉዓላዊነታችንን ለማስከበር ልክ አባቶቻችን እንደከፈሉት መስዋዕትነት ለመክፈልም መዘጋጀት የሚጠይቀን ይሆናል።
ህብረተሰቡ በሚደረገው የኢኮኖሚ ልማትና ጠንካራ የጸጥታ ተቋም ለመፍጠር በሚሰራው ስራ ተሳታፊ በመሆን ለሉዓላዊነታችን በጋራ መስራት ይገባል ሲሉም መልእክት አስተላልፈዋል።